ሰላም ጤና ይስጥልኝ ውድ የትዝታ ቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? ይህ የትዝታ ስፖርት የመረጃ ሰዓታችን ነው። አብራችሁን ትቆዩ ዘንድ እንጋብዛችኋለን። የዩቲዩብ ቻናሉን like፣ share፣ subscribe ማድረጋችሁን እንዳትረሱ። ከእኛ ጋር መረጃዎችን እየሰማችሁ የዩቲዩብ ቻናሉን like፣ share፣ subscribe በማድረግ ወዳጅ ትሆኑን ዘንድ፣ ቤተሰብ ትሆኑን ዘንድ በድጋሚ እንጋብዛችኋለን። የተሰሙ አዳዲስ እና ወቅታዊ የዝውውር መረጃዎችን ነው ወደ እናንተ እየነገርናችሁ ለቀጣይ ደቂቃዎች ከእናንተ ጋር ቆይታ የምናደርገው። ቀዳሚ ጉዳያችን የምናደርገው ታዲያ አሌክሳንደር አይዛክን የተመለከተ መረጃ ነው የሚሆነው። አሌክሳንደር አይዛክ እንደሚታወቀው ከኒውካስትል ጋር እሰጥ አገባ ውስጥ እንደቆየ የሚታወቅ ነው። ተጫዋቹ በኒውካስትል መቀጠል አይፈልግም። መዳረሻው ሊቨርፑል ቤት ማድረግ ይፈልጋል። በኒውካስትል ቤት ደግሞ ቀሪ ውል ስላለው ኒውካስትሎች ተጫዋቹን መልቀቅ አልፈለጉም። ታዲያ ዋነኛ ምክንያታቸው የነበረው ሁነኛ አጥቂ አላገኙም ነበረ ኒውካስትል ዩናይትዶች አሌክሳንደር አይዛክን ለመልቀቅ። እሱም ታዲያ በልምምድ ማዕከል ሳይገኝ እንደቀረ የሚታወስ ነው። እስካሁን ድረስ በቡድኑ ተቀላቅሎ ልምምድ እያደረገ እንደማይገኝ የሚታወቅ ነው። አሁን ላይ ግን የአሌክሳንደር አይዛክና የሊቨርፑል ጋብቻ የሚፈጸምበት ሰዓት ላይ እንደደረሰ መረጃዎች እየወጡ ነው የሚገኙት። ይህ ምክንያቱ ደግሞ ኒውካስል ዩናይትዶች የስቱትጋርቱን ኮከብ ወደ ቤታቸው ማምጣታቸው እርግጥ እየሆነ ይመስላል። ለዚህ ተጫዋች ታዲያ ከ80 እስከ 90 ሚሊዮን ዩሮ ኒውካስል ዩናይትዶች ወጪ እንዳደረጉ እየተነገረ ነው የሚገኘው። ዋልትማዴ ይባላል ይህ አጥቂ ማለት ነው። እንግዲህ ከስቱትጋርት ወደ ኒውካስትል ዩናይትድ እንደመጣ መረጃዎች እየወጡ ነው የሚገኘው። ይህ በመሆኑ ምክንያት ታዲያ ኒውካስትል ዩናይትዶች አሁን ላይ አሌክሳንደር አይዛክን ለመልቀቅ ፈቃደኛ ሆነዋል ተብሏል። ሊቨርፑልን በድጋሚ ጥያቄውን ለማቅረብ እየተዘጋጀ እንዳለ እየተነገረ ነው የሚገኘው። እስከ 130 ሚሊዮን ፓውንድ ለኒውካስትል ዩናይትድ ወጪ ለማድረግ እንደተዘጋጀ እየተነገረ ነው የሚገኘው። መረጃዎችም ያንን እያመላከቱ ነው የሚገኘው። እንግዲህ የናፈቀውን ሊቨርፑል ሊያገኝ ይሆን የሚለው በጉጉት የሚጠበቅ ነው። የአሌክሳንደር አይዛክ ጉዳይ። አሌክሳንደር አይዛክ እንግዲህ ዋንጫ ይፈልጋል፣ ትልቅ ስኬቶችን ማሳካት ይፈልጋል። በኒውካስል ዩናይትድ ቤት ትልቁ ተከፋይ ነው። ነገር ግን አሁን ላይ እሱ ያንን አልፈለገም። በሊቨርፑል ቤት ዋንጫ እንደሚያገኝ ያምናል። ያንን እምነቱን ለማሳካት ደግሞ ሊቨርፑል ትክክለኛው ምርጫ እንደሆነ ይረዳል። ለዛም ታዲያ ሊቨርፑልን ሲፈልግ ቆይቶ በመጨረሻም እንግዲህ ሊቨርፑልና አሌክሳንደር አይዛክ ጋብቻቸውን ሊፈጽሙ ከጫፍ እንደደረሱ እየተነገረ ነው የሚገኘው። በቀጣይ ቀናቶች ምናልባት አዲስ ነገሮች ሊፈጠሩ ይችላሉ። አሌክሳንደር አይዛክና ሊቨርፑልን በተመለከተ በብዙ በሚባል ደረጃ ታዲያ ነገሮቹ እያለቁ እንዳሉም እየተነገረ ነው የሚገኘው። ምክንያቱ ደግሞ ሊቨርፑልና አሌክሳንደር አይዛክ በግል ጉዳዮች ላይ ተስማምተዋል። ችግሩ የነበረው ኒውካስል ዩናይትድ ተጫዋቹን አልለቅም በማለቱ ነበር። አሁን ላይ ግን ተጫዋቹን እንደሚለቅ ታምኗል። እንግዲህ ከሴንት ጄምስ ፓርክ ለመውጣትም ጫፍ እንደደረሰ እየተነገረ ነው የሚገኘው። አንፊልድ ቀጣዩን ኮከብ ትረከባለች ማለት ነው። እንግዲህ ሊቨርፑል ዘንድሮ አስደናቂ ቡድን ግንባታ ውስጥ እንዳለ እየተመለከትን ነው የምንገኘው። ሁጎ ኤኪቲኬ አለ እዛ ቦታ ላይ። ሊቨርፑል አስደናቂ ስብስብ እንዳለው እየተመለከትን ነው የምንገኘው። በክረምቱ የተጫዋች ዝውውር የነቃ ተሳትፎን አድርጓል። አሌክሳንደር አይዛክን አሁን ከጨመረ ደግሞ የበለጠ squad ኡ ከ depth ም ከጥራትም አንጻር ከፍ እያለ የሚመጣ ነው የሚሆነው። ሂጎ ኢኪቲኬ አለ፣ ፍሎሪያን ዊርቲዝ አለ፣ ፍሪምፖንግ አለ። እነዚህን የመሳሰሉ ተጫዋቾች አሉ። አሁን ላይ ደግሞ አሌክሳንደር አይዛክ አንፊልድን ሊረግጥ ጫፍ እንደደረሰ የተነገረ ነው የሚገኘው። ሌላኛው ቼልሲን የተመለከተ ጉዳይ ነው። እንግዲህ ቼልሲ የጃቢ ሲሞንስ ፈላጊ ነበረ። ነገር ግን ጃቢ ሲሞንስን በሌላኛው የለንደን ከተማው ተቀናቃኙ ቶተንሃም መነጠቁ እርግጥ ሆኗል። ቶተንሃሞች ለዚህ ተጫዋች 60 ሚሊዮን ዩሮ ወጪ አድርገው ወደ ሰሜን ለንደን እንዳመጡት እየተነገረ ነው የሚገኘው። የዚህ ተጫዋች ማረፊያ ቶተንሃም እንደሆነ እርግጥ ሆኗል። በቀጣይ 24 ሰዓታት ውስጥ የቶተንሃምና የጃቢ ሲሞንስ ጉዳይ መቋጫ እንደሚያገኝ እየተነገረ ነው የሚገኘው። Medical ኡንም ዛሬ ወደ ቶተንሃም መጥቶ እንደሚጨርስ፣ ወደ ለንደን መጥቶ እንደሚጨርስ እየተነገረ ነው የሚገኘው። በዚህም ምክንያት ታዲያ ሌላኛውን የአጥቂ አማካኝ የባርሰሎናውን ፈርሚን ሎፔዝን የግሉ ለማድረግ የተንቀሳቀሰ ነው የሚገኘው። ከኢንዞ ማሬስካ ጋርም ተነጋግረዋል እየተባለ ነው በልጁ ዝውውር ዙሪያ ማለት ነው። ፈርሚን ሎፔዝን የግሉ ለማድረግ ከዚህ ዝውውር ባርሴሎናዎች 60 ሚሊዮን ዩሮ በላይ ይፈልጋሉ የተባለ ነው። ታዲያ የክለቦቹ ንግግር አሁንም በድርድር ሂደት ውስጥ እንዳለ የተነገረ ነው። የመጀመሪያውን የንግግር ሂደቶችም እንዳለፈ የተነገረ ነው። ምናልባትም በቀጣዮቹ ቀናቶች ቼልሲ ፈርሚን ሎፔዝን የግሉ ሊያደርግ ይችላል እየተባለ ነው። ማንቸስተር ዩናይትድን በተመለከተ ደግሞ ኮቢ ማይኑ በማንቸስተር ዩናይትድ ቤት የመሰለፍ እድል እያገኘ ስላልሆነ በውሰት ውል ማንቸስተር ዩናይትድን መልቀቅ ይፈልጋል እየተባለ ነው። ማንቸስተር ዩናይትድ ግን ኮቢ ማያኖን በውሰት ውልም ይሁን በቋሚነት መልቀቅ አይፈልግም ተብሏል። ኮቢ ማይኑ ግን በማንቸስተር ዩናይትድ ቤት የቋሚ ተሰላፊነትን እድል ካላገኘ ደስተኛ አይደለም፣ መውጣት ይፈልጋል እየተባለ ነው። ማንቸስተር ዩናይትድ ግን ፍቃደኛ እንዳልሆኑ እየተነገረ ነው የሚገኘው። አስቀድሞ ከቼልሲ ጋር ስሙ ሲያያዝ የነበረው አሌሃንድሮ ጋርናቾ ማረፊያው ሰማያዎቹ ቤት ሆኗል። ቼልሲን ተቀላቅሏል። 25 ሚሊዮን ፓውንድ አቅርቦ ቼልሲ ውድቅ ተደርጎበት ነበር። አሁን ላይ ግን 40 ሚሊዮን ፓውንድ ማንቸስተር ዩናይትድ ከዚህ ተጫዋቹ ዝውውር ገንዘብ አግኝቷል ማለት ነው። ቼልሲም የዚህን ተጫዋች ውል ጨርሷል። በይፋ ክለቡን የተቀላቀለ ተጫዋች ሆኗል አሌሃንድሮ ጋርናቾ ማለት ነው። ሌላኛው የዝውውር መረጃችን የሚሆነው ማኑኤል ኢካንጂን የተመለከተ ነው። ማኑኤል ኢካንጂ ከማንቸስተር ሲቲ ጋር ዛሬ ተነጋግሯል። በክለቦች መካከል የተደረገው ውይይትም አዋንታዊ እንደነበረ ሌላኛው መረጃችን ማኑኤል ኢካንጂን የተመለከተ ጉዳይ ነው የሚሆነው። በሲቲ ቤት እንግዲህ ማኑኤል ኢካንጂ አለመፈለጉን ተከትሎ ሊወጣ ይችላል እየተባለ ነበር። ሚላን የማኑኤል ኢካንጂ ፈላጊ ነው ተብሎ ሲነገር ነበር። አሁንም በይፋ ከሲቲ ጋር ተነጋግሯል። በክለቦቹ መካከል የተደረገው ውይይትም አዋንታዊ ነበርም ተብሏል። በስምምነቱ እንደ ተጫዋቹ ውሳኔ እና የግል ሁኔታ ይወሰናልም ተብሏል። ሚላን በተጨማሪ የአርሰናሉን ተከላካይ ጃኮብ ኪዮርን ለማስፈረም ንግግር ጀምሯል ተብሏል። ፖርቶ በአሁኑ ሰዓት ይህንን ዝውውር እየመራ ነው የሚገኘው። ሌላኛው ጉዳያችን የሚሆነው ማኑኤል ኢካንጂን የተመለከተ ዝውውር ነው። ማኑኤል ኢካንጂ እንግዲህ ከብዙ ክለቦች ጋር ስሙ የተያዘ ነው የሚገኘው። ሚላን የዚህ ተጫዋች ዋነኛ ፈላጊ ነው ተብሏል። ከሲቲ ጋር ተነጋግሮ ንግግራቸውም አዎንታዊ እንደሆነ እየተነገረ ነው የሚገኘው። በቀጣዮቹ ቀናቶችም ይህንን ተጫዋች የግላቸው ሊያደርጉት ይችላሉ እየተባለ ነው የሚገኘው። ሌላኛው አርሰናልን የተመለከተው መረጃችን የሚሆነው ሌላኛው የሰሜን ለንደኑን ክለብ አርሰናል የተመለከተ መረጃ ነው። ፒሮ ሂንካፔን ከባየር ሊቨርኩሰን ለማስፈረም ከተጫዋቹ ጋር በግል ጉዳይ ስምምነት ደርሷል ተብሏል። እንግዲህ የ23 ዓመቱ ኢኳዶራዊ ተከላካይ ወደ አርሰናል ለማምራት በግል ስምምነት ላይ ቢደርስም በአርሰናልና በባየር ሊቨርኩሰን መካከል ያለው ድርድር ግን ገና በሂደት ላይ መሆኑ ተዘግቧል። አርሰናል ተጫዋቹን በዚህ ዓመት በውሰት ቀጣይ ዓመት ደግሞ በአስገዳጅ ሁኔታ በቋሚነት የሚያስፈርምበትን አማራጭ አቅርቧል። የፒሮ ሂንካፔን ዝውውር የሚጠናቀቅ ከሆነ ስሙ ከፖርቶ ጋር እየተገናኘ የሚገኘው ጃኮብ ኪዌር ከአርሰናል ጋር የሚለያይበት እድል ሰፊ ነው እየተባለም ይገኛል። እንግዲህ አርሰናል ዘንድሮ በተጫዋቾች ዝውውር ጥሩ ጥሩ ዝውውሮችን ፈጽሟል። ልክ እንደ ሊቨርፑል ሁሉ ማለት ነው። አርሰናል እንግዲህ የዘንድሮ እድሉ ዋንጫና ዋንጫም ስለሆነ እንግዲህ በዝውውሩ የነቃ ተሳትፎ አድርጎ ጥሩ ጥሩ ተጫዋቾችን በጊዜ ወደ ክለቡ ማምጣት ችሏል። እነ ዮኬሬሽን የመሳሰሉ ኤቤሬቺ ኤዜን በመጨረሻም ምርጥ ዝውውር እንደፈጸመ የምናስታውሰው ነው። እንግዲህ አሁንም ፒሮ ሂንካፔን ለማምጣት ከተጫዋቹ ጋር በግል ጉዳዮች ላይ ስምምነት ላይ እንደደረሰ እየተነገረ ነው የሚገኘው። ሌላኛው እንግዲህ ትናንት በአውሮፓ ሻምፒዮንስ ሊግ የምድብ ድልድል ይፋ ሆኗል። በአውሮፓ ሻምፒዮንስ ሊግ በሞናኮ ነው የምድብ ድልድሉ ይፋ የሆነው። ከዚህ የምድብ ድልድል በፊት ግን ቼልሲ ሽልማት ተበርክቶለታል። በአውሮፓ እግር ኳስ ማህበር ፕሬዚዳንት አሌክሳንደር ሰፈሪን በኩል ሽልማቱን ወስዷል። የሚሆነበት ታዲያ ቼልሲ የአውሮፓ እግር ኳስ ማህበር የሚያዘጋጀውን ስድስቱን ውድድሮች ያሸነፈ የመጀመሪያው ክለብ በመሆኑ ሽልማቱ እንደተበረከተለት እየተነገረ ነው የሚገኘው። በአውሮፓ ትልቅ ውድድር ድልድል ላይ የአውሮፓ እግር ኳስ ማህበር ፕሬዚዳንት አሌክሳንደር ሰፈሪን ጨምሮ እንደነ ዝላታን ኢብራሂሞቪችና ካካ አይነት የቀድሞ ከዋክብቶችም ተገኝተዋል። የቀድሞ የባርሴሎናና የኢንተር ሚላን አጥቂ ዝላታን ኢብራሂሞቪች የ2025 የክብር ተሸላሚም ሆኗል። እንግዲህ ቼልሲዎችም የአውሮፓ እግር ኳስ ያዘጋጀውን ስድስቱንም ዋንጫዎች በማንሳታቸው ይህ ክብር እንደተበረከተላቸው ነው እየተነገረው። ታዲያ የምድብ ድልድሉን ስንመለከት የእንግሊዝ ፕሪምየር ሊግ ክለቦችን እንመለከታለን። አርሰናል፣ ባየር ሙኒክ፣ ኢንተር፣ አትሌቲኮ፣ ክለብ ብሩጅ፣ ኦሎምፒያኮስ፣ ስላቫ ፕራግ፣ ካይራት አልማቲ፣ አትሌቲክ ክለብ ጋር ተደልድሏል። እንግዲህ የአርሰናል በአመዛኙ በተወሰነ መልኩ የተሻለ ተጋጣሚዎች እንዳሉት ይገመታል። ቶተንሃምን ስንመለከት ቦሩሲያ ዶርትመንድ፣ ፓሪስ ሰን ጀርመን፣ ቪያሪያል፣ ፍራንክፈርት፣ ስላቫ ፕራግ፣ ቦርዶ ግሊምትና ኮፐንሃገን፣ ሞናኮ ከቶተንሃም ጋር የተደለደሉ ክለቦች ናቸው። ኒውካስትል ዩናይትድን ስንመለከት ደግሞ ባርሴሎና፣ ፓሪስ ሰን ጀርመን፣ ቤኔፊካ፣ ሊቨርኩሰን፣ ፒኤስቪ አይንድሆቨን እና ማርሴ እንዲሁም አትሌቲክ እንዲሁም ደግሞ ዩኒየን በርሊን ናቸው። ቼልሲን ስንመለከት ደግሞ ባርሴሎና፣ ባየር ሙኒክ፣ ቤኔፊካ፣ አትላንታ፣ አያክስ፣ ናፖሊ፣ ፓፎስ እና ካራባግ ናቸው። እንግዲህ ቼልሲም ትንሽ በአመዛኙ ከበድ ያለ ይመስላል።
ማንቸስተር ሲቲን ስንመለከት ከሁሉም ይሄኛው የሞት ምድብ ይመስላል። ማንቸስተር ሲቲ፣ ሊቨርፑል ሁለቱ የእንግሊዝ ፕሪሚየር ሊግ ክለቦች በአንድ ተደልድለዋል። ማንቸስተር ሲቲ፣ ሊቨርፑል፣ ዩቬንቱስ፣ ቤኔፊካ፣ ማርሴይ፣ ኦሎምፒያኮስ፣ ሞናኮ፣ ካይራት አልማቲ እንዲሁም ሪያል ማድሪድ ከዚህ ድልድል ውስጥ የሚገኙ ቡድኖች ናቸው። ይሄኛው ምድብ ትንሽ ከበድ ያለም ይመስላል። በአመዛኙ እንግዲህ አርሰናል የተሻለ ተጋጣሚ ያገኘ ክለብ ይመስላል። በመጨረሻም የዩሮፓ ሊግ የምድብ ድልድል ዛሬም ይፋ የሚሆን ይሆናል። ውድ ተመልካቾቻችን፣ የዛሬው የስፖርት መረጃዎቻችን እነዚህን ይመስሉ ነበረ። የዩቲዩብ ቻናላችን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በድጋሚ እንጋብዛችኋለን። መልካም ቀን ተመኘንላችሁ።